ሰላም ጤና ይስጥልን የኦሮሚያ ሚዲያ ኔትወርክ ተከታታዮች፣ እኔ ደረጀ ዳድ ይባላለሁ። በተለያዩ ጊዜ ፍንፍኔ ራዲዮ ላይ እንግዶችን በተለይ ደግሞ የኦሮሞ ምሁራንን በመጋበዝ በታሪክ፣ በባህልና በተለያዩ የሀገራችን ሕይወት ታሪክ ውስጥ interview ሳረግ ነበረ። ዛሬ ለብዙ ጊዜ ፍንፍኔ ራዲዮ ላይ ሳቀርባቸው የነበርኩትን ኢደኦ ቦሩ የሚባሉትን በዚህ ፕሮግራም ላይ ላቀርባቸው ወደድኩኝ። ኢደኦ በፊት በሬዲዮ ነበረ፣ በስልክ ነው የምንገናኘው እና ዛሬ በአካል ስለተገናኘን በጣም ደስ ብሎኛል። ያለውን ሁኔታ ወደ ኋላ ተመልሰን በአማርኛ ፕሮግራም ላይ ማየት እንሞክራለን። እንኳን ተገናኘን።
እንኳን ተገናኘን ደረጀ ዳዲ። Akkam nagaa oolte?
Yeah, ኦቦ ኢደኦ፣ ብዙ ጊዜ ፍንፍኔ ሬዲዮ ላይ ቃለ መጠይቅ አድርገናል። በተለይ ደግሞ ስለ ፍንፍኔ ወይም ደግሞ አዲስ አበባ እና የተለያዩ ማህበራዊ ህይወት ላይ ብዙ ጊዜ አውርተናል እና ራዲዮ በአካል ስላልሆነ እና more ተመልካቾች ሊያደምጡት ይችላሉ ብዬ በዚህ ገምታለሁ ከሬዲዮ ይልቅ። አንተ ኢደኦ የተወለድከው አዲስ አበባ ነው። አባትም የተወለዱት አዲስ አበባ ናቸው። ቅድመ አያትህ ፍንፍኔ ነው የተወለዱት እና እንደዚህ ነው እና eviction አዲስ አበባ በታሪክ አጋጣሚ የሰው ሀገር ብትሆንም የኦሮሞ ሀገር መሆኗን ምስክርነት ሊሰጡ የሚችሉት ኢደኦ ቦሩ ነው ይባላል እና ስለ ልጅነቶ የት እንደተወለዱ፣ የት እንዳደጉ እና ስለ ፍንፍኔ ወይም ደግሞ አዲስ አበባ ያኔና አሁን የሚያውቁትን ይንገሩን።
Well, በመጀመሪያ በትውልዴ ያው በአዲስ አበባ አካባቢ ኖሬያለሁ። የኖርኩትም በዛሬ በእንዳንተ ላሉ ልጅ ወጣት ለሆኑትና በደርግ ዘመን ወዲህ ተወልዶ ላደጉት በቀበሌ ደረጃ ስለሚገባ በአዴ ሜዳ አካባቢ፣ ታች ደግሞ ከህንፃ ኮሌጅ ፊት ለፊት ወደ ጦር ኃይሎች ወይም ልልፀሐይ ይባል ነበረ መሄጃ ወይም ቶሎሳ ሰፈር ማለት ነው። ከዛ ጉለሌ ኮልፌ አጠና ተራ ከነ ጀነራል ታደሰ ብሩ ቤት፣ ከነ ቀዲዳ ጎንፋ ቤት አካባቢ፣ ከፍተኛ 6 ቀበሌ 10 አጎቴ ጋር ከሻውል ደማ በስተኋላ፣ እንደዚህም ደግሞ ቅድስት ማርያም አካባቢ ከፍተኛ 13 ቀበሌ 03 08 ምኒልክ በስተኋላ እና ሙዚቃ ያሬድ አካባቢ፣ በፈረንሳይ ለጋሲዮን አካባቢ እና በዚህ አካባቢ በተለያየ ቦታ ያው ቦታዎችም ነበሩ። ቤተዘመዶችም በዛ አካባቢ ዝርያዎች ስላሉ ከንፋስ ስልክም አሁን ዛሬ ቱሉ ገርጂ የሚባለው አካባቢ በብዛት እዛው አካባቢ ነው የኖርኩት። ብዙ ከአዲስ አበባ ክልል ውጭ ብዙ የማውቀው ነገር የለም። First distance ወደ ጎና ኦሮሞ ጂሌ አካባቢ፣ ከዛ ሰላሌ፣ ሜታ፣ እዚህ ወረገኑ አካባቢ፣ ወረ በዲዎች አካባቢ እና ወደዚህ ወደ አብቹ አካባቢ ሸዋ ውስጥ ብቻ ነበርኩ እውቀት የተወሰነው በፊት።
እርሶና ቤተሰቦ ወደ አዲስ አበባ መጡባት ወይስ አዲስ አበባ እናንተ ላይ መጣችና እናንተ ላይ ተቆረቆረች?
ለአዲስ አበባ እኛ ላይ ነው መታ ተቆረቆረችው በአሳፋሪ በሆነ ድርጊት እና ከቅድመ አያት አያት በሙሉ ሬሳቼ ቅድመ አያቶቼ ሬሳዎችን ቦታዎችን አንዳንዶቹን አውቃቸዋለሁ። እነ ጉራራን ለገሃር በፊት የተቀበረበትን ጉራራ ተራራ የሚለውን ስሙን ስላልተለወጠ፣ ከቅድመ አያቴ እጁ የተቆረጠበትንም የዛሬ ባሻ ወልዴ ችሎት ወይም ኦክስፎርድ ዩኒቨርሲቲ ፕሬስ የሚባለው በኋላ የኢትዮጵያ ፓርላማ የነበረውና መጨረሻ ላይ ደርግ ደግሞ ምናምን የሆነ ፓርቲ ፈጥሮ ኢሳፓኮ ኢሳፓ አላቃቸውም፣ የሆነ ከራሽያ ጋር የተዛመደ ፓርቲ ፈጥሮ ኢሳፓኮ መሰለኝ፣ ኢሳፓኮ ይመስለኛል። በያ ቦታ የተወሰደው ከትምህርት ሚኒስቴር ወደ ላይ ወደ መንፈሳዊ ኮሌጅ መሄጃ ወደ ሳይንስ ፋክልቲን ወደ ግራ ትሄድና
ሰሜኑ የማን ነበር? ደቡቡ የማን ነበር? ምስራቁ የማን ነበር? መሀሉ የማን ነበር? እንደው አዲስ አበባ በመሳፍንቶችና በመኳንንቶች ከመወሰዷ በፊት የነማን ሀገር ነበረች? ያን
ለምሳሌ በጉለሌ አዲስ አበባ የሚባለው ሸገር ወይም ፊንፊኔ፣ ፊንፊኔ የሚባለው ነገር እንኳ አሁን ኦሮሞቹ generally ለአዲስ አበባ የሚለውን ከተማ አጠቃለው ይስጡ እንጂ ፊንፊኔ የሚባለው በፍልውሃ አካባቢ ዘውዲቱ ሆስፒታል፣ አድቬንቲስት ቤተክርስቲያን፣ ጠቅላይ አቃቤ ሕግ በንጉሠ ነገሥቱና በደርግ ጊዜ ጠቅላይ አቃቤ ሕግ የነበሩት አካባቢዎች፣ ከዛ አንስቶ ወደ ኢሲኤ መሄጃ ላይ እና ወደ ታች ደግሞ ከፊንፊኔ ህንፃ ከአብዮት ወይም መስቀል አደባባይ የሚባል ራስ ብሩ ወልደ ገብርኤል አካባቢ ያለው እስከ ፍልውሃ አካባቢ ያለው ቦሌዎች ከብቶች እንትን ይሉና ፍልውሃ ስለነበረ የተፈጥሮ ፍልውሃና ቦሌ ስለነበረ ወደ ቦሌ ወደ ከታች ደግሞ ይሄ ኤርፖርት ወደ አየር መንገድ መሄጃ ይሄ አካባቢ በመለስ ነበረ። አዲስ አበባ ወይም ፊንፊኔ ወይም ሸገር ብለን ኦሮሞዎች የሚጠሩት ድሬ ሳዋ ወይም በሸዋ ተብሎ በሚጠራው አካባቢ የተቆረቆረችው በአጠቃላይ በኦሮሞ አስተዳዳሪዎች፣ ኦሮሞዎች ገዢዎች ወይም ንጉሰ ነገስት ፈላጭ ቆራጭ ስርዓት አልነበረውም። እና በጣም በኦሮሞ ህብረተሰብና በ Cushitic civilization ወይም ደግሞ በ Hamitic civilization ተብሎ የሚጠራው ስርዓት ውስጥ በእድሜና በክልል በዘመን የተወሰነ የስልጣን ተዋረድ የሚተዳደር ህዝብ ነበር እንጂ ንጉሰ ነገስት ገዢ የሚል ቋንቋ፣ ቢቱ ማለት ከብት ወይም እንትን እንጂ ገዢ የሚባል በኦሮሚያ ታሪክ ውስጥ፣ በኦሮሞ ታሪክ ውስጥ አልነበረም። ስለዚህ በገዢነት በታሪክ ውስጥ የምጠቅሰው የኦሮሞ ገዢ የለም። በኢትዮጵያ ውስጥ ምርኮኝነት ከገባ በኋላ የኦሮሞ ምርኮኞች በቱርክ ውስጥ እነ ከማል ፓሻ አታቱርክ ሁሉ ከሌላ ባሪያ ተወልዶ፣ እነ ኤንቨር ሆዣ የአልባኒያ ኮሚኒስት ፓርቲ ሁሉ ከቱርክ ሄዶ፣ ዝርያዎቹ ከቱርክ ተገዝቶ ሄዶ እዛ ኮሚኒስት ፓርቲ መሪ እንደሆኑት ከባሪያ revolt እንደዛ አይነት ካልሆነና በመጨረሻ ላይ የኦሮሞ ጀኔራሎች፣ የኦሮሞ ራሶች፣ ደጃዝማቾች እንደ ደጃዝማች ክፍሌ ዳዲ፣ እንደ ደጃዝማች ጎሹ ቱሉ፣ ይሄ ነው የምንለው የኦሮሞ ተወላጆች ተገልጧል። ግን ገዢነት ኦሮሞ ስርዓቱ ገዢነት አልነበረም። ኦሮሞዎች አዲስ አበባ ወይም ፊንፊኔ ወይም ዛሬ ሸገር ብለን የምንጠራው ክልል በኢትዮጵያ ወራሴ መንግስታት ሳህለ ስላሴ ሞክሯል። ኃይለ መለኮት የተዳከመ ነበረ። ሙሉ በሙሉ አልተቆጣጠረም። ምኒልክ ሙሉ በሙሉ ተቆጣጥረዋል።
ከዛ በፊት እነማን ነበሩት?
እንግዲህ ቱፋ ሙና በጉለሌ አካባቢ ብቻ ነበረ።
ቱፋ ሙናን
ቱፋ ሙና ከጉለሌ እስከ ወረበዲ ድረስ ወደዚህ ወደ ሙሉ አካባቢ ይደርሳል። እዚህ እነ ጀነራል መሪን ንጉሴ፣ ንጉሴ ሞሩ አካባቢ ድረስ ይደርስ ነበረ። ከዛ በኋላ አብቾች መጡና የቱፋ ሙና ሰራዊት የሆኑ የአብቹ ጎሳዎችም ከላይ ወደ አለልቱ፣ ወደ ሸኖ፣ ከደቦ ወደ ጎርፎ ወይም ከዱበር ቀላና ከዱበር ጉዳ ወደ ሰላሌ መሄጃ ካሉት መጥተው በአዲስ አበባ አካባቢ almost እስከ ኤጀሬ ድረስ ሰፈሩ። እነዛ የቱፋ ሙና ሰራዊቶች ነበሩ። በዚህ አይነት አብቾች የተፋለሱት በፊት ወደ ሰሜን ነበር የነሱ እንትን ከኮተቤ በላይ ሰንዳፋን ወደ ታች ትትና ወደ ደነባ መሄጃ ላይ በሰላሌ በቡልጋዎችና በሰላሌዎች መካከል በጅዳዎች፣ ጅዳ ሁለት ነው። የጅዳ ሊባን የቡሾፍቱ አለ፣ በጋራ ጩቃላ በሚባል ዝቋላ የሚባል እንትን ውስጥ በመጀመሪያ ደረጃ በጽሁፍ ላይ የተደረገው በ1450 ዓመተ ምህረት ፍራ ሙሪዮ የሚባል ጣሊያናዊ በ1450 ዓመተ ምህረት 1450 ማለት ነው መጥቶ በኦሮሞ ክልልና ግዛት በነበር ጊዜ በኦሮሞ መልካም ፍቃድ አካባቢን ያጠና፣ በኤጀሬና በጋራ ጩቃላ ወይም ዙቃላ በሚባለው ክልል ያጠና ጉዳይ ነው። Anyway በዛን ጊዜ ኦሮሞዎች በራሳቸው ክልል ይኖሩ ነበረ። እነማን ባለባቶች ነበሩ ለምትለው ለምሳሌ ቱፋሙና የጉለሌ አካባቢ ሰው ነበረ። እንግዲህ እርጅናና የእድሜ ጉዳይ ስላለ እንትን ማለት የብርብርሰ ቀበሌዎች ደግሞ እነ ቀጀላ ዶዮ ነበሩ። እንደዚህ ደግሞ እንደ ኤካ ምናምን የምትላቸው አሁን የምትላቸው እነ አቤቤ ቱፋ ነበሩ። እነዚህ በሙሉ እነ ገለቴ ቡልቲ እነዚህ በሙሉ የአካባቢ ክልሎች ነበሩ። የእነሱም ዝርያዎች እንትን እያሉ እየመጡ እየመጡ እነ ፊታውራሪ ኢብሳ ሰፈር የሚባሉት የዚሁ ክፍሎች ናቸው። Old Airport ከጦር ኃይሎች ሆስፒታል፣ አሁን ቀድሞ ልዕልት ፀሐይ ሆስፒታል ይባል የነበረው፣ ቶሎሳ ሰፈር፣ ሲግናል እስከ ሳሪስ ድረስ በታች በኩል አድርጎ እነ ዳንኤል ራስ አበበ አረጋይ፣ እነ ዳንኤል አበበ ቤተሰቦች ማለት ነው የነበሩ። ኋላ ደርግ ደግሞ የሆነ ነገር ብሎ ኩባ የሆነ ነገር አድርጎታል። ከነ ፊታውራሪ ስማ ባልቻ ወይም ደግሞ ዳርማር ጫማ፣ ተስፋ ኮከብ፣ ፈረሰኛ ፖሊስ፣ ጅማ መንገድ፣ ከጀርመን ወልዴ ጋራዥ በእነዚህ አካባቢ ያሉትን ደግሞ እነ ቀጀላ ዶዮ ነበሩ የሚያስተዳድሩት።
ኦቦ ኢዳኦ፣ የእርሶ ቅድመ አያት በእጃቸው ሰጥተው እጃቸውን የተነሱት ይባላሉ። ምን ማለት ነው እሱ?
Warra harkaan kennee harka dhabe የሚባል ነገር ወይም ደግሞ እጅ ሰጥቶ እጅ ያጣ ቤተሰብ ተብለን የምንቆጠርበት ምክንያት በመጀመሪያ የቅድመ አያቴ አባት ያው ጦርነት አካባቢ በራሱም ውስጥ ኦሮሞ ውስጥ መንግስታት የመፈጠር ሁኔታ አዝማሚያ ነበረው። ቅድመ አያቴ በሶዶ ላይ ዘምቷል ይመስለኛል። ግን ክልሉ እስከ አብቹ ሳይሆን እዚህ በገጃ በኩል ቀርሳና ማሊማ አካባቢ፣ በዚህ በንፋስ ስልክ በኩል ያለውን ይሄ አሁን ገርጂ ላፍቶ የሚባለውን አካባቢ፣ ከዛ አንስቶ አሁን ዛሬ ከፍተኛ 6 ቀበሌ 10 ሻውል ደማ፣ አማኑኤል መሄጃ፣ በዚህ በእነ አሰፋ ሁሉቃ አንስቶ እስከ ጅማ ከፋ ጠቅላይ ግዛት ቡናይት የሚባል፣ አሁን ደርግና ወያኔ ደርግና የድሮ ደርግ ምን ስም እንደሰጠው አላውቅም። ይሄ በዚህ እንትን እስከ ቁጭራ አካባቢ ያለው እኛ ጎሳና ዝርያዎች ነበሩ። በኋላ በምኒልክ ተመተን ወደ ጎና ጂሌ፣ ወደ ኦሮሞ ሀገር፣ ወደ መቂ፣ ወደ ደንበል፣ ወደ ሜታ፣ ወደ አቦቴ፣ በዚህም አካባቢ ደግሞ ወረበዲና በሙሉ አካባቢ ከመበታተናችን በፊት ሙሉ በሙሉ አልተበተንም፣ ግን የተወሰነ አለ። ወደ አርሲም የተበተኑ አሉ፣ ወደ ዴራ አካባቢም የተሸገሸጉ አሉ። ግን በሙሉ በሙሉ አልተበተንም። መሬቱን እና እንትኑን አጣኝና በዚህ አካባቢ ይኖሩ ነበርና ከዛ ከአባቱ ጦርነት በኋላ ትንሽ የጦርነት እንትኖች ከብቶች ምናምኖች ስለጠፉበት ጦርነቱን አቆመ። የእሱ ልጅ የቅድመ አያቴ ማለት ነው ደግሞ እሱ የዶሪ ደግሞ ይሄ ዶዶታ ደግሞ ጦርነቱን አቁሞ ከብት ያረባ ስለነበረ በዚህ በጨፌ አካባቢ፣ በዚህ በፉሎ አካባቢ እንትን ብሎ ከብት ሞራ እንትን ገራቻ ለብሷል። ለምሳሌ አሁን በቅርቡ ጊዜ ደርግ ለመምጣት አካባቢ ደጃዝማች ከበደ አሊ ወሌ የወሎ አገረ ገዥ አሊ ወሌ ዝርያዎች ወርቂቱ ዘሮች ናቸው። እሱ አሁን ለብሷል፣ ዘመናዊ ናቸው። እሳቸው አሁን ለብሰዋል፣ ደርግ ረሸናቸው እንጂ።
ሞራ መልበስ ማለት 1000 ሀብታቸው 1000 ከብት ሲሞላ
1000 ኩማ ሆሬ ይባላል። ኩማ የክብር ነገር ነው።
የክብር ነገር ነው።
ኩማ ይባላል እንጂ ከብቶቹ ከኩማ ከሺህም በላይ ሊሆኑ ይችላሉ። ኩማ ማለት ሺህ ማለት ነው። ነገር ግን 1000 ብለው እንደ ቁጥር maximum number of counts ተደርጎ ከብቶች ለምሳሌ 12 ከረ ከረ 12 12 ከራ አለው ከተባለ ከኩማ በላይ ነው፣ ከሺህ በላይ ነው። እና በዚህን ጊዜ as a sign of richness፣ እንደ ሀብት ባለጸጋ እግዚአብሔር በሰውና በሀብት እንትን ብለህ አሁን የሽመልስ አዱኛ አያት ሳፎ ከሎም ለብሷል። የኔ ቅድመ አያት ብቻም ሳይሆን የሽመልስ አዱኛ አያት ለብሷል። የኔ ቅድመ አያት፣ የሽመልስ አዱኛ ደግሞ አያት፣ እነዚህ ሁሉ የጅዳዎች እና የዚህ አካባቢ ናቸው። Anyway ለብሷል። ያንን እንግዲህ አሁን ግብር መጥቶ ኃይለ ሥላሴ ማነው ንጉስ ምኒልክ መጥቶ እንጦጦ ላይ ሰፈሩ። ጣይቱ መረጠች ተባለ። ምሽግ ነው ግን ለሰፈራ ሳይሆን የመጡት ከዛ ጋራ ላይ ሆኖ ኦሮሞችን ለመፍጀት ምሽጉን ተራራ ላይ ይዞ እንትን ብሎ መጠነኛ የሆኑ ገጠር የተሰሩ መድፎች ተጀምሯል። ሰፈሩ። ከተማ ምሽግ ነው። አሁን anyway ለማዘም አካባቢውን ከሞላ ጎደል ወታደራዊ ቁጥጥር ላይ ከሞላ ጎደል አውላል። ቦሌ አልተያዘችም። በዛን ጊዜ ቦሌ አልተያዘችም። በዴዎች ተይዘዋል። ወረገኖዎች ተይዘዋል። በዚህ አካባቢ በሙሉ አካባቢ በከፊል ተይዘዋል። በዚህ በሸኖና በአለልቱ አካባቢ ትንሽ ተይዘዋል። ሰንዳፋ አልተያዘችም። ይህን በምነግር ጊዜ የተያዙት ክልሎች በደንብ ይገቡኛል። በዚህ ቃሊቲ የነ ጉዬ በዳሶ መንግስት ወይም ግዛት የነበረው ይሄ ቃሊቲ የሚባለውን ታሪክ እንዴት የመጣ በኋላ የአዴ ጉዮ በዳሶ የዚህ ትልቁ የመንፈሳዊ ዘሮች አሁን የእነሱን ዝርያ አለሙ ሮሬሳን ወያኔ ገሎታል። እህል ነጋዴ ደህና ባለጸጋ የነበሩ ቃሊቲ የሚኖሩ ወያኔ ረሽኗቸዋል። እዛ የእነሱ ቅድመ አያቶች እና አለሙ ሮሬሳ ቅድመ አያቶች ማለት ነው። ጉዬ በዳሶ ማለት ቃሊቲ እግዚአብሔር የሰጠህን እምነት እናንተን ይዘህ በአካባቢው ቃልቻ፣ ቃሊቲ፣ አቴቴ፣ አቴቴ እንደዚህ ተብለህ ትልቅ የእግዚአብሔርና እንትን መልእክተኛ ሆነ ትኖራለህ እንጂ you don't have to cross Atlantic በጣም በዛን ጊዜ። Anyway በዚህ አይነት ይኖር ነበረ እና ምኒልክ መጣ። ያንን እንትን አደረጉ። ግብር ተመሰረ። ግብሩ አሁን በአንድ ግብር አልነበረም። የባሪያ ግብር፣ የዱቄት ግብር፣ የማር ግብር፣ የሰንጋ ግብር እየተባለ የተለያየ አይነት እንትን አለ። በአንድ ጊዜ 40 40 ተመደበ። መጀመሪያ victim በመጀመሪያ ደረጃ በኦሮሞ በተገኙት በቅኝ አገዛዝ ስር በወደቁት የኦሮሞ ክልሎች እኩል ግብር አልተጣለም። ንጉሠ ነገሥቱ ካሸነፉ በኋላ በትረ መንግስቴን የተዋጋ የባሪያና ገባር አገር ይሁን፣ በትረ መንግስቴን ያልተዋጋ የርስትና የገባር አገር ይሁን ነው ያሉት። ወላይታ ተዋግቷል፣ የባሪያ አገር ነው ሆነው። ቱለማ ተዋግቷል፣ የባሪያና የገባር አገር ነው ሆነው። አርሲ ተዋግቷል፣ የባሪያና የገባር አገር ነው ሆነው። በዚህ አይነት ነው። ስለዚህ ክልሉ እና ግብሩ በሁሉም ቦታ እኩል አልነበረም።
ልዩነታቸው ምንድን ነው? ይሄ የግብር አይነት።
የግብሩ አይነት ምንድን ነው? አንደኛ መጠኑ ይለያል። ሁለተኛ ሙሉ ግብር፣ የሙሉ ግብር ከፋይ ይባላል። መሬቱ ሲቀየስ የሰሞነኛ መሬት፣ የቤተ ርስት መሬት፣ የማደሪያ መሬት፣ የባለውለታ መሬት፣ የጃንሆይ መሬት ተብሎ በዚህ አይነት የበቅሎ ቤት፣ የፈረስ ቤት በዚህ አይነት ተብሎ ተደለደለ። አሁን ያለው ፈረስ ቤት ለምሳሌ ወደ ፈረስ ቤት ወደ ሳሪስ ስትሄድ መጨረሻ ላይ ወደ ጀነራል ይልማ ሽበሺ ደርግ ረሸናቸው ይኖሩበት የነበሩት፣ ወደ እነ ብላታ ገብረ ማርያም አማንቴ አሁን በቃ የታወቁት የኦሮሞ ጠበቃ የነበሩና አሁን ከጥቂት ዓመታት በፊት በሞት የተለዩ እነ በቀለ ነዲ ይኖሩበት የነበረው ወደዛ አካባቢ ያኛው ለምሳሌ በቅሎ ቤት ይባላል። ፈረስ ቤት ሰንጋ ተራ ደግሞ ይሄ ዛሬ አሁን ወደ Commercial School፣ Mortgage ትምህርት ቤት፣ አውራ ጎዳና Commercial College የሚባለው የሚኖርበት፣ ሎምባርዲያ ቡና ቤት፣ ወደ ላይ እስከ ሴጣን ቤት። ሴጣን ቤት ማለት አሁን ደርግ ምንድን ነው ያለው?
ብላታ ሎሬንሶ ተራራ ወይም ከካቴድራል ወደ ላይ ስትመጣ ጉሩንዲ ሬዲዮ ጣቢያ አንድ ጣሊያን ነበረ። እዛ ሬዲዮ movie ስለጀመረ ሰይጣን ነው አንገቱ ተቆርጦ ብሎ ስለሚናገሩ።
አሁን በቅሎ ቤት እየተባለ የሚጠራው ሰፈር፣ ሰንጋተራ እየተባለ ድሮ ኦሮሞዎች ግብር አምጥተው የሚያስገቡበት ቤት ነው።
ያ የበቅሎ ማስገቢያ ነው። እና 40 በቅሎ ከተመደበብህ 40 በቅሎ እዛ፣ ፈረስ ቤት ከሆነ ፈረስ ነው የታወቁ ሰንጋ ፈረሶችን። ለምሳሌ ጅዳዎች ፈረስ በጣም የታወቁ ናቸው። ጅዳ ከኦሮሞ ውስጥ ጅዳ ሊበንን የሚያክል በጋረ ጩቃላ አካባቢ የሚኖሩትን ፈረስን የሚያረባ ኦሮሞ አልነበረም። ሌሎች ደግሞ ደገማዎች በኋላ እጅ ከሰጡ በኋላ እንደ ጀልዱዎች ታላላቅ የፈረስ ሀገሮች ነበሩ። ደገሞች፣ አቦቴዎች፣ በዚህ ደግሞ የቡልጋ ኦሮሞዎች ወደዚህ ወደ ሸኖ ወደ መንዲዳ ስትሄድ ታላላቅ ፈረሶች አሉ። ግን ጅዳዎች በፈረስ በኦሮሞ ክልሎች ውስጥ የታወቁ ናቸው።
So እነዚህ ሰዎች ፈረሶቹን ይዘው በቅሎችን ያመጣሉ።
ያመጣሉ። አዎ።
እዛ በቅሎ ሰፈር ያስገባሉ።
አዎ፣ ያስገባ። በቅሎ ከሆነ በቅሎ ፈረስ፣ በቅሎ ቤት፣ ፈረስ ከሆነ ፈረስ ቤት።
በቅሎ ቤት የሚባለው ሰፈር ታዲያ በዚህ ነው አሁን ሰንጋተራ ማለት ወደ ጥቁር አንበሳ
በዚህ ነው የታወቀው። ሰንጋተራ ማለት ሰንጋ ነው የምታስገባው። አዎ፣ ስትዘዋወር ትውላለህ። አንድም ግብር አስገብተህ ባሻ ወልዶ ችሎት ግብር ማስገቢያ ጋር ትቀርባለህ። ባሻ ወልዴ ችሎት ማለት በኋላ ኦክስፎርድ ዩኒቨርሲቲ ፕሬስ በኃይለ ሥላሴ ጊዜ ነበረ። በኋላ ደግሞ ከኃይለ ሥላሴ መውደቅ በኋላ የቀድሞ ደርግ፣ አሁን የትግሬ ደርግ ሳይሆን የቀድሞ ደርግ እንትን አድርጎታል። ፓርላማና ኢሳፓ እኮ ነው ኢሳ ምናምን የሚባል ፓርቲ የፈረሰ የአረመኔ ፓርቲ ነበረ።
የእጁን ነገር ይጨርሱልን።
የእጁ ጉዳይ፣ ያው የእጁ ጉዳይ የተፈጠረው ነገር እንግዲህ ግብር በማስገባት ላይ የቱለማ ወገን ነኝ። ሙሉ ግብር ነው የተፈረደብን። የቱለማ ወገን በባሪያ ታመጣለህ፣ 40 ዱቄት እንትን ታመጣለህ፣ 40 ሰንጋ ታመጣለህ፣ 40 ፈረስ ታመጣለህ፣ 40 በቅሎ ታመጣለህ እና ደግሞ ኮረዳ ልጃገረድ የጋላ ኮረዳ ይባላል። ኮረዳ ታመጣለህ። ለምሳሌ እምዬ ምኒልክ ሲሞቱ ከጋላ ኮረዳ ጋር ቅበሩኝ ብሏል። እና ከዚህ ወደ ጅዳ አካባቢ አገምሰ ናዶ ከሚባል ቦታ እንደሚባለው እውነት ይሁን ውሸቱን አልተወለድኩም አላቅም። እሱን ለአምላክና ለታሪክ ወደፊት ተቀብሮ ለሚወጣ ይታወቅ። ኮረዳም የጋላ ኮረዳም ትባላለህ፣ ታመጣለህ። ለምሳሌ በኋላ ላይ ጀንደረባዎችም anyway 40 40 ሲመደብ ተመደበ። ቅድመ አያቴ እህቱን የሚያገባ ቡታ የሚባል ሰውዬ ነበረ። ኦሮምኛ አማርኛ አይችልም፣ እንደሚያውቅ ትንሽ ትንሽ ጥላ ነጠቃለው። 40ን ያውቃል። መጀመሪያ ላይ 40 ሲባል ምንድን ነው? Arban fidi፣ arba fidi ሲንጀ 40 40 ማለት ዝሆን አምጣ፣ ዝሆን አምጣ ተብሎ አዎ፣ የተባለ መስሎት አባቴ ዝሆን ካልገደልኩ እንዴት ይዤ እመጣለሁ?
የተባለ መሰለው።
ቅድመ አያቴ ጮኸ። Gooftaa akkamittan du'aan fida moo jira በህይወት ነው የማመጣው ወይስ ገድዬ ነው የማመጣው ስል ጊዜ ምንድን ነው የምለው ሲሉ ጊዜ የአፈ ንጉሥ አበጀ ደባልቅ አባት ደባልቅ አስረስ ብዙ ጊዜ በኦሮምኛ አካባቢ የኖሩ ነበሩና ደጃዝማች በዛብህ የሚባሉ ከምኒልክ ጋር በኋላ ባላንጣ ሆነው የተዋጉት፣ ኦሮሞ ሰራዊት ይዞ የተዋጉት፣ እሳቸውም ኦሮምኛን ተምረዋል።
ገድዬ?
የደጃዝማች በዛብህ ልጅ ቀኛዝማች ጂማ በዛብህም ኦሮምኛ ከኦሮሞ እናት ስለሚወለድ ኦሮምኛን ይችላል። እና የሰውዬ 40 ማለት ዝሆን አይደለም፣ 40 40 40 40 ብሎ ጣቱን ቆጥሮ አሳየ።
40።
ይሄም ቡታም በኋላ ተረዳና አዎ 40 40 አለው። አሁን ምንድን ነው ተባለ። አሁን ችግሩ እንግዲህ ሰንጋ ይገኛል፣ ማር ይገኛል፣ ቅቤ ይገኛል፣ በቅሎ ፈረስ ችግር የለም። በቤተሰቦቼ ግን ይመስለኛል በቅሎ ይጎላቸው ነበር አሉ። በቅሎ ወደ ቆላ አካባቢ ነው፣ ቆላ ቦታ አልነበረንም። ግን ከዘመድም ከወገንም ወደ ሶዶ አገር የተዳረች የቅድመ አያቴ ልጅ ስላለች ከዛ ከሶዶቹ ጋር ከሶዶ ከማሊማዎች ጋር በቅሎ እንደሚያገኝ ፈረስ ችግር አልነበረም። እና ከተገባ በኋላ ፈረሶቹን አመጣ። በሚቀጥለው አመት ግን ግብር በየአመት ይጨምራልና 42 ገባ።
ሁሉም ነገር 42 42።
ኤርቡን 42 42 ገባ። ቡታ 42ን አቅም አሁንም አብሮ መጣ። ቡታ ጃንሆይ maal jedhan jennaan 40 san bareen gaddaa አምና አመጣውን 40 ይዘና አሉ። ስለዚህ አሁን 40ውን ይዞ መጣ። ሲመጣ አሁን ባሻ ወልዴ ችሎት ነው የምትቀርበው። ይሄ ዛሬ ኦክስፎርድ ፕሬስ የነበረው በኋላ የደርግ ፓርቲ ጽህፈት ቤት የሆነ ነገር ከዚህ ከዘውዲቱ ሆቴል በላይ የአሁኑ ብሔራዊ ፓርላማ ሸንጎ whatever you call ወደ 4 ኪሎ ወደ መንፈሳዊ ኮሌጅ ሳትደርስ ከትምህርት ቤት ባሻገር ባለው እዛ ነበር የምትገባው። ባሻ ወልዴ ችሎት ይባላል። አሁን እዛ ሲገባ እንግዲህ የጉለሌ ባለባት፣ የካ ባለባት፣ የአብቹ ባለባት፣ የጉንቡቹ ባለባት፣ የሜታ ባለባት ምናምን እየተባለ ባለባት ተብለና ዝቅ ተብለ ትጠራለህ። Anyway ያንን አቤት ብለህ ተቀብለህ ታስገባለህ። ይቆጠራል። ገቢ፣ ቀሪ፣ ጎደለ፣ አነሰ ይባላል። አሁን ካጎደልክ ቃላጤ ያጎደለ አካሉ ይጎላል የሚል ህግ ወጥቷል። አፈ ንጉስ የንጉስን ቃል ያጎደለ ማለት ቃለ ቀላጤ ማለት ቃለ አጼ ከሚመለው የንጉስ ቃል አይፈርስም። ንጉስ አይከሰስም፣ ሰማይ አይታረስም። ንጉስ ያሉን ነገር መፈጸም አለባቸው። ስለዚህ አሁን ባሻ ወልዴም ቁጭ ብለዋል። የአዲስ አበባ ደግሞ ማዘጋጃ የነበሩት ነሲቡ ዘማኑኤል ከ19 እስከ 1922 ነው 30 ድረስ ማዘጋጃ የነበሩት ተቀምጠዋል። አሁን እዛ ስታስገባ በምታስገባበት ጊዜ ገንዘቦቹ ይጎላሉ። ሁለት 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 ይጎላል። አሁን የሆነ አዝማሪዎች አሉ፣ ይዘፍናሉ። የተኛውን መልአክ ምን ቀሰቀሳቸው? ጋላን ቀልብ ነስቶ ግብር ጎደለባቸው። እምዬ ምኒልክ እጅግ ደግ ናቸው፣ የጋላን ባለባት እጅ እጅ ነሷቸው ተብሎ እንግዲህ አዝማሪው እዛ እንትን ይላል። ስትገደልም አዝማሪው እንትን ይላል እና መጨረሻ ላይ እኔ ለማሳጠር ያህል 13 የኦሮሞ ግብር አስገቢ ክልል መሪዎች ቅድመ አያቴን ጭምር እጃቸው ተቆርጧል። እና የሸሹት የቅድመ አያቴ አባቶች ወደ ሌላ አገር የሸሹ አሉ፣ እነሱ አልተቆረጡም። አሁን ለቅሶ በሚመጣበት ጊዜ አልቅናና አልቅ ሲል አይ warra obboleessa koo harka kan kenne harka kan dhabeef እጁን ሰጥቶ እጁን ላጣ አላለቅስም፣ እድሜን የምተፋው።
በእጁ ሰጥቶ እጁን ላጣ ሰው አላለቅስም።
አላለቅስም አለ የቅድመ አያቴ ወንድም።
ሰው የእናንተ ቤተሰብ በዚህ ስም ይጠራሉ።
በዚህ ስም ነው።
በእጃቸው ሰጥተው እጃቸውን
ያ እስከ ብዙ ጊዜ እድር ስትሄድ፣ ጎረቤት ጋር ሰው ሞቶ ስትሄድ እንደ ቀልድም እንደምትን ያደርጉ እጄ warra harkaan kenne warra harka አስታ አስታ warra harkaan kenne harka dhabe የምንባለው እንጂ proud የሆነ ተዋግቶ የሞተ እንደዛ አይደለም። ከቅድመ አያቴ ጀምሮ ከዛ በፊት ላለው እንጂ ከዛ አንድ አንድ እጅ ነው የምታጣው።
ሁለቱንም እጅ ነው አንድ እጅ ነው?
መጀመሪያ ቃላጤ አንድ ቃላጤ ጉለት አንድ እጅ ነው የምታጣው። ሁለተኛና ሶስተኛ ላይ በቁመና መቀበር፣ ኮሶ ማጠጣት። ኮሶ ማጠጣት ከቴዎድሮስ አይደለም የተጀመረው፣ በምኒልክ ጊዜም ተጀመረ፣ በሳህለ ስላሴም ጊዜ፣ በኃይለ መለኮትም ጊዜ በኮሶ መግደል፣ የኦሮሞ ባለባቶች መግደል፣ ይሄ እነ ጎንቢሳ ዶዮ የተገደሉት በዛ አይነት ነው።
በዛ ጊዜ የጀመረ የአዲስ አበባ ችግር ዛሬም አለ። እንግዲህ ኦሮሞ
ዛሬም አለ። እስከ ምንም አይነት እነ ነሲቡ ደጃዝማች ነሲቡ ዘማኑኤል ይሁን፣ እነ ኢንጂነር ማን ወርቅነህ ኃይለ ጊዮርጊስ ወርቅነህ ይሁን፣ እነ አርከበ ዕቁባ ይሁን ኦሮሞዎችን እንትን የሚያደርግ ነበረ። አሁን በኦሮሞ ላይ ሌላ ደግሞ የተፈጠረው ከ victim በኋላ፣ ከእጅ መቁረጥ በኋላ የሌባ ሻይ ታሪክ ጦርነት ነው። ሌባ ሻዮች አሪ ከሚባል በ North ና በሰሜን ኦሞ የሚኖሩ ህዳጣን ብሔረሰቦች በነጻነታቸው በራቸው አካባቢ ይኖሩ የነበሩትን ሄዶ ወረሯቸው። ከወረሩ በኋላ ህፃናትና ሴቶችን ወሮ አመጡ። እነዚህን ካመጡ በኋላ እንደሚባለው ከሆነ ግማሹን ቆርጦ ጀንደረባ ያደርጓቸዋል። የኔም ወገኖች አሁን አራት ነበሩ ጀንደረባነት እንትን የተደረጉት አሉ። ስማቸው በስማቸው አለኝ፣ ስማቸውን ሁሉ አውቃለሁ። በእድሜም ጊዜ በአስፋወሰን፣ በልዑል መኮንን፣ በንጉሠ ነገሥቱ ቤት የነበሩ እነ ወልደ ጊዮርጊስ ቤኛ እዚህ እርጎዬ ምግብ ቤት ጃልሜዳ አካባቢ ቤት የነበራቸው ልጅ የላቸውም አሳድገው እንጂ። እነ ደጋጋ ገዳ የማዕከላዊ ምግብ ማደራጃ የሚባል አስመራ መንገድ ስትሄድ አሁን በደርግ ጊዜ የነበረ management ጨርሶ ማኔጀር ነው፣ ግን ምንም ልጅ እናንትን አልነበረውም። የእህቱን ልጅ ነው አሳድጎ ገመቹ የሚባል ዛሬ አዲስ አበባ አለ፣ ማናገር ትችላለህ። እሱም ተሰልቦ የአስፋወሰን ቤት ጀንደረባ ነበር። በእኔ እድሜ የማይደረሱ አሉ፣ የዛ victim ኦች ነው ማለት ነው። ሌላ ደግሞ በኦሮሞ ላይ የተፈጠረው የሌባ ሻይ ማለት ወደ ደቡብ ሄዶ ትናንሽ ዳጣም ቤተሰቦችን ገለው ልጆቻቸውና ሴቶቻቸውን ማርኮ ያመጣሉ። ካመጡ በኋላ እነዚህን ትናንሽ ልጆች ያልሰለቧቸውን ያጠጧቸዋል። ያጠጧቸውና ክፉ ሰው አውጫጭኝ የሚባል ነገር አለ። ፈረስ መሳሪያ የደበቀ ጋላ፣ ነፍጠኛ የገደለ፣ ፈረስ ከብቶችን ይዞ የሸሸ የሚባል ነገር አለ። ሌባ ሻይ ማለት intoxicated የሆኑ መጠጥ እንትን ይደረግና ሌላ እሱን የሚጠቁም ትልቅ ሰው ነፍጠኛ አለ መሳሪያ ይዞ መሄድ። ሌባ ሻዩን ይሄን under age የሆነውን ያጠጣውን ሌባ ሻይ የሚባለውን ህፃን ከደቡብ የመጡትን ቋንቋ የማያውቁትን ነጠላ ታስርና ከአንተ ጋር ትጎትታለህ። በምትጎትትበት ጊዜ ኦሮሞ ሰፈር በምትደርስበት ጊዜ ግብር ይዞ የገባ፣ ጎንቢሳ ዶዮን ከብቶች እንትን ያለ፣ የጃኖን እንትን አጥር እንግዲህ እንትን ችካል የሚባል ነገር አለ። ችካሉ ምንድን ነው? የዛሬ ካሳ ገብሬ ሰፈር፣ ደጃዝማች ነሲቡ ሰፈር፣ ጠመንጃ ያሽ ሰፈር፣ ዶሮ ማነቂያ ሰፈር፣ እሪ በከንቱ ሰፈር፣ እነዚህ ችካል ይተከላል። ችካል ይተከልና መሰረተ ድንጋይ በኃይለ ሥላሴ ደግሞ መሰረተ ድንጋይ ጣሉ አዋሳ፣ ዝዋይ ምናምን ይባላል። እና ችካሉ በሚተከልበት ጊዜ የጠመንጃ ሰፈር ይባላል።
ጠመንጃ ሰፈር ኦሮሞችን disarm ካደረግክ በኋላ ጠመንጃ የሚይዘውን የነፍጠኛ ሰፈር እዛ ላይ ስለሚጠብቅ ከዛ ውጭ ጠመንጃ ይዞ የሚዞር ሰው ወንጀለኛ ነው፣ ይገደላል። ስለዚህ ጠመንጃ የመያዝ መብት የነበረው የጠመንጃ ሰፈር quarter ማለት ነው። እነዚያ ደግሞ salary ስላልሆኑ በኦሮሞ ላይ፣ በወረገኑ ላይ ወይም ደግሞ በዚህ በወረበዲ ላይ ወይም ደግሞ በጉለሌ በየካዎች ላይ ይሰማሩና ሄደ ገለ ፈለግከውን አርገ አርደ አጥፍተ ትመጣለህ እና በዚህ አይነት ስለሚመደቡ salary የሆነ army የላቸውም። Anyway በዚህ አይነት ሌባ ሻዮችን በኦሮሞ ላይ ያሰማሩ። ሌባ ሻዮች ልጆቹ አንድ intoxicate ናቸው፣ ሁለተኛ ቋንቋ አያውቁም፣ ግማሾቹ ተሰልበዋል። እነሱን በነጠላ ታስርና በኋላ ታስጎትታለህ። እዛ በምትደርስበት ጊዜ የጎንቡሳ ዶዮ ወገኖች እንግዲህ ዘር የሞቲ ዘሮች ከሆንክ የአስተዳደር ዘሮች ዘር ይጠፋል። Contention ወደፊቱ በትውልድ ያንን እንትን ይዘህ አባቴን፣ ትውልዴን፣ ክልሌን፣ የቦኩ የገዳን ስርዓት ትውልዴን ያጠፋ ይሄ ነው ብለህ ወደ ኋላ ታሪክ እያጠናና ያ ዘር ወይም ይጠፋል ወይ ስም ይለወጥና ወደ ትምህርት ቤት አማርኛ ስም ይሰጥህና ትውልድና ስም እንዳታርቅ አድርገህ የአማራ ክፍል ሆነ ስም እንትን ጋላ ገበር የሚባለው ነገር አፈጣጠር ይሄ ነው። ሰምተህ እንደሆነ ምን እንደሆነ ጋላ ገበር ለምሳሌ እነ ደጃዝማች ሰብስቤ ሽብሩ ጋላ ገበሮች ናቸው። እነ ጀነራል ደበበ ኃይለ ማርያም ኢብሶ ጋላ ገበር ምንድን ነው? ጋላ ገበር ማለት ኮት ገበር አለው። ኮት ይሄ ገበር ነው አለም። ጋላ ገበር ማለት ውስጡን ጋላ እላውን አማራ ማለት ነው።
ስፋቅ ኦነግ ናቸው እንደሚባለው ነገር።
አዎ፣ እንደዛ ነገር ልክ እንደዚህ አሁን እንዳለ ማለት ነው። ውስጥህን ኦሮሞ ነህ፣ ከላይ ላይ አማራ የሰለጠነ ነው። አንተ ገብረ ወልደ ገብርኤል ወልደ እንትና ፊታውራሪ ምናምን ትባላለህ። አያትን አጠራም፣ አያትን አጠራም። እና በዚህ አይነት ነበረና ሌባሻዎች በኦሮሞ ሕዝብ ላይ ተሰማሩ። ከዛ ደግሞ የከብትን ከአዲስ አበባ የማስወጣት፣ ፈረሶችን ከአዲስ አበባ የማስወጣት ነገር መጣ። እነዚህም በሌባ ሻዮች ነው የሚጠቀሙ። ምክንያቱም የአማራ መኳንንት የገዢው መደብ ጉለሌ ሄዶ ኮልፌ አጠና ተራ የእንቁላል ፋብሪካ አሁን የሚባለውን ለራስ ኃይሉ በለውጥ ወይም ለራስ ኃይሉ ተክለ ሃይማኖት የሰጠውን አካባቢ እንትን አይሉም። ሌባሻዎችና ከመንዝ ከመራቤቴ ከምን የመጡ በተወሰነ ነፍጠኛ የሚባሉትን ጀሌዎች ሌላ ስራ የላቸውም። በእግራቸውን ባዶ የመትን ሄዱና በአጥር ላይ እንግዲህ ያው ቢበዛ ቢበዛ አጥር ነው የሚኖርና ያሉ ፈረስ አላስወጡም ትባላል። ከዛ በኋላ ሌባ ሻይ ደግሞ ይገባና እንደዚህ ያህል ሌባ ሻዮች ቋንቋ አልነበራቸውም። በብዛት ከአሪ ከሚባል ጎሳዎች ነው የመጡት ወደዚህ ወደ North ኦሞ። በኋላ ግን የአማራ ሌባሻ፣ የኦሮሞ ሌባሻ፣ የጉራጌም ሌባሻዎች አልፎ አልፎ ተፈጥረዋል። ግን ሌባሻ ኦሪጂኑ ከአሪ ነው። ከ North እና South ኦሞ የተማረኩ ራሳቸውን ችሎ የኖሩ ነፃ ህዝቦች ነበሩ። አሪዎች AARIEE አሪ ይባላል። እሱም ከኦሮሞ ጋር የተያዘ ነው፣ ከንዴት ጋር ከቁጣ ጋር anyway የተያዘ ነው። እነሱም እንግዲህ የሚሉት ከአማራ በፊት ኦሮሞ አካባቢውን የሚል ነገር ነው። አሪ የመጣው ለከምባታ ለምሳሌ ከምባታ ከራ ከሚባል ቤት ትወጣለህ ተብሎ ኦሮሞ የሰጠው ስም ነው።
Oh, really?
Yeah, የዛ የእነሱ ስም አልነበረም።
ከምባታ፣ okay.
Yeah, ሀዲያዎች እንደ ኦሮሞዎቹ ያው ምንም እንትን ያለ ከኦሮሞ ጋር ስለሚጋቡ የምትሉ የዚህ አይነት ችግር አልነበረባቸውም። ሀዲያዎች፣ ሲዳሞች ያው ኦሮሞ one group ስለነበሩ አዎ። እና anyway በዚህ አይነት እንግዲህ ሌባ ሻይ በኦሮሞ ላይ ተሰማራ። ዋናው ነገር ምንድነው? ከብቶችን ስታስገባ ግብር ያጎደል፣ ድሮ የዛ አካባቢ የክልል መሪ ሆነ ከሸሸ በዛ አይነት ትባረራለህ። ከብቶች ወደ ኋላ የቀሩ ያን ሀብት ታስገባለህ። እና ሌባሻዎች የተመደቡት በአጠቃላይ በኦሮሞ ነው። ከሌባሻ ቀጥሎ አፈርሳታ መጣ። አውጫጭኝና አፈርሳታ መጣ። አፈርሳታ ያልገበሩ የጋላ ተወላጆች፣ የጉለሌ የካዎች፣ አዳዎች፣ ጅዳዎች፣ ሙሎዎች፣ ሂደቦች፣ ሜታዎች፣ ገረሶች፣ በቾች በየክልሉ እየተሰፋ ሲሄድ በእነዚህ ላይ ጅዳዎችን ከነጭራሹ ድምጥማጣቸውን አጥፍቶ አቦ ሚካኤል የሚባል ጋራ ላይ ተሰርቶ አቦ ነው የረገማችሁ ጅዳዎች ጭራሽ ሰዎችም አይደላችሁም ተብሏል። እና አሁን እዛ ላይ አዳአ ወረዳ ይባላል፣ ጅዳ አይባልም። አዳአ ወረዳ አንተ ጅዳ ሲባል በኦሮሞ ጅዳዎች ለሁለት ተቆረጡ። አንደኛው ወደ ሰላሌ ላይ ተገፉ፣ እንትን አረዋቸው ልክ እንደ ጂሌ ጂሌዎች የምትቀሩት ከዚህ ከቆቃ አንስቶ ጃንጂሌ የሚባሉት ወደ መቂ ማለት ሲሰፍሩ ሌሎቹን ወደ ላይ አባረው ወደ ሸዋ ላይ ወደ ሸዋሮቢት ከአፋሮችና ከይፋት አማራዎች ጋር መካከል አድርጎ ከተጉለቴዎች መካከል አድርጎ በዛ አይነት አዋግቷቸው ጨረሷቸው። እንደዚህ አይነት ያደርጉና
በዚህ ነው ኦሮሞ እየተገፋ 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 እንግዲህ ያለቀው።
ያ ኦሮሞ genocide ነው የተፈጠረው።
በኋላ ሄደን ሄደን አሁን ኦሮሞ እንግዳ ነው ለአዲስ አበባ።
እንግዳ ለአዲስ አበባ ሆነ፣ minority ሆነ በገዛ ሀገሩ። ሁለት አይነት ነው የኦሮሞ አዲስ አበባ መጥፋት። አንድ ተለውጦ ስሙን በመለወጥ ወደ ኦርቶዶክስ፣ ወደ ክርስትና፣ ወደ አማራ ስም በመለወጥ እናት አባቱን ቋንቋ እንዳልማናገር ልክ በእኔ ጊዜ፣ በእድሜ ጊዜ ባቱ የሚባል ዛሬ ዝዋይ ሐይቆችና ቡታጀራ አውራጃ ይባል የነበረው ዝዋይ ነው የምትባለው። ዝዋይን ከማያያዝ ትንሽ የ Semitic group ያላቸው የዝዬ ወይም የላቂ ጎሳዎች ስለነበሩ እነሱን ከኦሮሞ በልጥ መቀበል ይሻላል ተብሎ ዝዋይ ዝዬ ከሚባል ዝዋይ ተፈጠረ። ባቱ አይባልም። ሀጂቲ የምትባል ባለመሬቱ የነበረ አትጠራም። አዋሳ ይባላል እንጂ ሀዋሳ አይባልም። በሲዳማና በኦሮሞ ሀዋሳ ይባል ነበር ያ ቦታ። በቃ ሀዋስኒ itti godaane society አብሮ ተጎዳኝቶ የሚቀመጥበት ነበር። ሀዋሳ ነው እንጂ አዋሳ አልነበረም። በዚህ አይነት ነገር ነው። አምቦን ለምሳሌ ማዕረገ ሀገረ ህይወት ይሉ ነበረ። ወሊሶን ጊዮን ይሉ ነበረ።
ስምም ሰውንም ቀየሩ ነው።
ስምንም ሰውንም ትለውጣለህ። በተለይ በ central በቱለማ ኦሮሞ ላይ በዚህ በየካ በጉለሌ አካባቢ የተደረገው ድርጊት ደግሞ እሱ complete genocide ነው። እዛ በኋላ ወረበዴዎችን ጨረሱ። የወረበዴዎችን ታሪክ ከዚህ በፊት ተናግሬ ያለው።
አሳጥረው ይንገሩን እስኪ።
ወረበዴዎች የተባሉ ነገር ሳህለስላሴ መጥቶ አካባቢውን ህዝብ በሙሉ ወንድ ወንድ የተባለውን ጨረሰ። አሁን ከጨረሰ በኋላ ሴትየዋ ስትሄድ መንገድ ላይ እዚህ ከበዲ የሚባል ቦታ አለ። ወደ ደርባ ፊትን አድርገህ ስትሄድ አሁን ሴትየዋ ሰኚን ዘራችን ጠፋ፣ ትውልዴ ጠፋ አለችና ሰውዬው ወድቆ የሚጨስ ላይ ሰውዬው ላይ ተኛችና ሰውዬው በአጋጣሚ ወንድ አካሉ አልሞተም ተብሎ እንግዲህ አፈ ታሪክ ነው። እዛ ላይ ወድቃ ሴትየዋ ከዛ አርግዛ ተወለደች። እና ከሞተ ሰው ወረበዴ በዲ የጥፋት፣ የ shame፣ የእፍረት፣ የውድመት ጎሳ ተብሎ ወረበዲ ይባላል። ከዛ በኋላ ምን ተደረገው? በዲ የሚባለው መሬቱም ይረገም ከሞት የተወለደ ነው ተብሎ የሙታን ትውልድ ከሞተና በሕይወት ካለ የተወለዱ ጎሳ ነው ተብሎ ኦሮሞዎችም stigmatize አድርጓቸው ልክ አሁን ወደዚህ ወደ ለገዳዲ አካባቢ የሚገኙትን ኦሮሞዎች የጀነራል ተፈሪ በንቲ ጎሳዎችን ሸክላ ምናምን ሞዬ እንደዚህ ሙቀጫ ምናምን ሸክላ ያሰሩ ናቸው ተብሎ እነሱም victimized ሆኖ እደ ጥበባት እንትን አድርጎ አጼ ምኒልክ እንስራ ወይም እንትን መስራት የሚችለው ጎሳ አልነበረውም አጼ ምኒልክ። ስለዚህ victimized የሆኑትን እደ ጥበባት አድርጎ ሸክላ ሰሪ፣ ገረድ፣ ጃንደረባ ምናምን ከዛ መጡ ስለነበሩ እነ ተፈሪ በንቲ እና አሰፋ በንቲ የሚባሉ እሳቸው ወንድሞችም እዚህ ዩኒቨርሲቲ ዘበኛ ነበሩ። በእኔ ዩኒቨርሲቲ ስገባ እሳቸው ነበሩ ዋናው ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ ዘበኛ የኃይለ ሥላሴ፣ በኃይለ ሥላሴ ጊዜ ማለት ነው። እነዚህን ሁሉ ሸክላ ሰሪ አደረጓቸው እና በኦሮሞ አካባቢ በተለይ በአዲስ አበባ አካባቢ በጂሌ ወረበዲ የሚባል በጂሌ ጊዜ በሰላሌ ጊዜ የተደረገው ውድመት የሰላሌ ስደት ያመጣው ከአዲስ አበባ እንዳለ ኦሮሞዎች ወይም ስማቸው እንዲለውጡ ወይም እንዲያሸገሽጉ የተቀሩት ገረሶች ከነጭራሹም የታ ገቡ። ከዛ ሸሽቶ ገረሶች በዚህ በኤጀሬ በኩል ቅርብ ቦታ ነበራቸው የራሳቸው እንትን እና በኋላም እንግዲህ አብቾዎችም በአጼ ማን በራስ ጎበና ጊዜ ትንሽ ጠንከር ያለ ወታደራዊ አቋም ስለነበራቸው ያው አንድ ህዝብ ከተዳከመ በኋላ እና እርስ በርሱ ላይ እንትን ስለሚል አብቾዎች በራስ ጎበና ምክንያት ትንሽ privilege ነበራቸውና እንዲሰፍሩ ተደረጉ። እነ ዘገየ አስፋ አብዲ ወገኖች ማለት ነው አብቾዎች። Original እነሱ የመጡት ከወደ አብቹ ነው፣ ከወደ አልቱ ከሸኖ በላይ ነው ትውልዳቸው።
ከዛ ውስጥ ትንሽ እንውጣና እስኪ ወደዚህ ደግሞ እንግዲህ ምንድነው ኦሮሞ በተለያዩ መንገድ ይህን ጭቆና ሲቃወም ነበር፣ የመንግስት ለውጥ ሲመኝ ነበር እና በሚደረጉት እንቅስቃሴዎች ሲሳተፉ ነበር። በመንግስቱ ንዋይ ጊዜ ይህ መንግስት እንዲወድቅ የተሳተፉ ኦሮሞዎች ነበሩ።